የእግዚአብሔር ቃል ሲነበብ ቆመን ማንበብ ደስ ይለኛልና የምናገርበት ርዕስ የምስጋናን ኃይል መረዳትና መለማመድ የሚል ሲሆን ሁለተኛ ዜና ምዕራፍ 20 ቁጥር 22 ነው የማነበው። በክርስቶስ ኢየሱስ ስም አነባለሁ። ምስጋናውን በጀመሩ ጊዜ እግዚአብሔር በጠላቶቻቸው ላይ ድብቅ ጦርን አመጣባቸው፣ እነርሱም ተመቱ ይላል። ማን ነው አሜን ያለኝ? ሲድገምና አሜን በል። ምስጋናውንም በጀመሩ ጊዜ እግዚአብሔር በጠላቶቻቸው ላይ ድብቅ ጦርን አመጣባቸው፣ እነርሱም ተመቱ ይላል። ዛሬ ምሽት ይመታል። ዛሬ ምሽት ይመታል። እኔ ለይቼ ነው የምነግርህ፣ በሽታ ይመታል። ያደከመህ ይመታል። የተከታተለህ በሰው ውስጥ የሚሰራ መንፈስ ይመታል። ለኪሳራ ምክንያት የሆነ ሰው ከመንገድ ላይ ይነሳል። ለውድቀት ምክንያት የሆነ ነገር ገለል ይላል። ተመሳሳይ ኑሮ እንድንመራ ያደረገን ነገር ከምድራችን ላይ ይነሳል። ብዙዎች በአገልግሎት ዘመናቸው በመጽሐፍ ቅዱስ ውስጥ ያሉ ለራሳቸው ካመኑ ይልቅ ለሰው ያመኑት ይበልጣል። አምነውም የተናገሩት ለሰው ነው፣ ሲፈጸም የሚያየነው ለሰው። ለራስ ማመን ግን ከባድ ነው። በተለይ የእግዚአብሔር እርዳታ የምትፈልጉ ሰዎች፣ ከሱ ውጪ ነገሩ ሊሰራ የሚችል እንደሌለ ያወቃችሁ ሰዎች፣ የእግዚአብሔርን ጣልቃ ገብነት ለምድራችሁ፣ ለቤተሰባችሁ፣ ለልጆቻችሁ፣ ለተሰጣችሁ ስራ የምትጠብቁ ሰዎች ለራስ ማመን በጣም ከባድ እንደሆነ እናንተ ምስክር ናችሁ። ትፈተናላችሁ። ይሁንን አይታችሁ እስከምታምኑ ድረስ፣ ነገሩ ተፈጽሞ እስክትዳስሱት ድረስ በነፍስ በመንፈሳችሁ ላይ ሁከት አለ፣ ጸጥ ያለ ነገር አለ። ሁለተኛው ማመስገን ነው። ሰው በባህሪው ነገር ሲሳካና ሲለወጥ ያማረ ሲሆን ፊቱም ያበራል፣ ለምስጋናም አንደበቱ ይከፈታል። ነገር ግን ነገሮች ተመሳሳይ በሆኑበት ጊዜ፣ ጸልያችሁ አልጸለያችሁ ነገር ባልተለወጠበት ጊዜ፣ ተስፋ ቃላችሁ በዘገየበት ጊዜ፣ አጣብቂኝ የሚመስሉ የህይወት አጋጣሚዎቻችሁ ውስጥ ባለፋችሁበት ጊዜ፣ አምላክ ኖሯችሁ አይኖ አለ ብላችሁ ግን ነገር የዘገየባችሁ ጊዜ፣ በዛ situation ውስጥ እግዚአብሔርን ማመስገን ከባድ ሆኖ አግኝቼዋለሁ። ለእናንተ ቀላል ከሆነ እግዚአብሔር ረድቷችኋል። ነገር ግን ያ እባብ፣ ከተማውን የሚያምሰው እባብ፣ ቤትን የሚያምሰው እባብ በጸሎት ካልተመታ፣ በጾም ጸሎት ካልተመታ በምስጋና ይመታል። እኔ ዛሬ ለሁለት ለሰው ሰዎች ጸልያለሁ። በእውነት ይተላለፍባቸዋል። ድጋሚ ስለ መከራው ስለማትገቡ ዛሬ ስለምትወጡ አመስጋኝ ትሆናላችሁ። በመላው ዓለም የምትመለከቱኝ ቅዱሳን ወንድሞቼ፣ ይህን መልእክት የምትሰሙ፣ ወደሚቀጥለው ዓመት መከራችሁ አያልፍም። እንደማያልፍ አምናችሁ ዛሬ enjoy አድርጉ፣ አመስግኑበት። ሞት ላይ ማመስገን፣ መከራ ላይ ማመስገን፣ ህመም ላይ ማመስገን I know painful ነው። I know እኔ እንደምሰብከው እናንተ እንደምትሰሙት አይደለም። እግዚአብሔር ካልረዳ ከባድ ነው። ነገር ቁልቁለት እየሄደ ለክብር ነው ማለት፣ እየተመታ ይሄኛውን መስጠት፣ እየተሰደብክ ማመስገን፣ እየታማ እንዳላወቅ ሆነ ለክብር ነው ማለት ማመስገን፣ እግዚአብሔር ያውቃል ብለህ ጉዳዩን ለሱ መስጠት እንደ ሰባኪው አይደለም። በተለይ የክርስቲያን ምስጋና ከሌሎች ምስጋና ይለያል። እግዚአብሔር በተለይ ሊመሰገንና ሊከበር የሚፈልገው አምላክ መሆኑ መታወቂያ መንገዱ በመከራ ውስጥ በማይመች ነገር ውስጥ ሰዎች ሲያመሰግኑት ጠላት የሚያፍርበት፣ ሁኔታዎች የሚያፍሩበት፣ እግዚአብሔር የሚከብርበት situation ቢኖር እሱ ነው። መጽሐፍ ቅዱስ ቀጥሎ ቀጥሎ በዳዊት ዘመን ረሃብ ሆነ ይልና opportunity ውን ለመቀየር የራሱን እውቀትና የመንግስቱን ችሎታ አልተጠቀመም። ዳዊትም የእግዚአብሔርን ፊት ፈለገ እና ማመስገንን ከባድ ሆኖ አግኝቼዋለሁ። እግዚአብሔርም ይህንን ስለሚያውቅ ይሄ ታላቅ ሰራዊት እችን ከተማ በከበበበት ጊዜ የሚስተካከል የጦር ኃይል የላችሁም፣ ሰይፍም የሚመዝ የላችሁም፣ ኃያልም የላችሁም። ብትገጥሟቸውም ማይታሰብ ነው በአቅም ችሎታ። ነገር ግን የሚሰማኝ ቢኖር በእርጋታ ስለሚቀመጥ፣ ከመከራ ስጋት ስለሚያልፍ በነቢዩ በኩል የምነግራችሁ እውነት ይሄንን ነው። ዛሬ ይሄንን ታደርጉ ዘንድ እጠይቃችኋለሁ። ምስጋናችሁን ጀምሩ። እኔ አይደለሁም ቃሉ ነው የሚለው። እነሱ ምስጋናቸውን ጀመሩ። በጀመሩ ጊዜ እግዚአብሔር በጠላቶቻቸው ላይ ድብቅ ጦርን አመጣባቸው፣ ጠላቶቻቸውም ተመቱ ይላል። አንድ የምስራችና አንድ ትንቢት እነግራችኋለሁ። ከጎናችሁ ያለውን ሰው ዞር ብላችሁ ሳታዩት ቀስ ብላችሁ ነካ አድርጉት፣ ተዘጋጅ በሉት።
እግዚአብሔር ድብቅ ጦር ያዘጋጅልሃል። አንተ ማመስገን በጀመርክበት ምሽት እግዚአብሔር ድብቅ ጦር ይሰጥሃል። አንተ እግዚአብሔርን ስታመሰግን እግዚአብሔር ድብቅ ጦር ይሰጥሃል። ምስጋና ከሚያስፈልግበት መሰረታዊ እውነቶች መካከል አንዱ በምስጋና ውስጥ መለኮታዊ አሰራር አለ። መለኮታዊ አሰራር define ማድረግ አትችሉ፣ explain ማድረግ አትችሉ። እንዴትና በምን አይነት ሊመጣ እንደሚችል አታውቁትም። ግን የሚያመሰግኑ ሰዎች መለኮታዊ አሰራር አለባቸው። እግዚአብሔር በምስጋና ውስጥ ስንሆን መለኮታዊ የሆነ አሰራር አለ። ለምሳሌ መለኮታዊ አሰራር አላሰቡትም። አሸንክታባቸውን አስረዝመው ቀሚሳቸውን ወደ ታች አድርገው አምላካቸውን በሚያመሰግኑበት በዛ ጊዜ በጠላቶቻቸው መንደር ላይ ከሰማይ አንድ መልአክ መጣ። ሰይፉን እንዲህ ሲያደርግ በቀኝ በኩል 188,000 ሰራዊት ገደለ። ይህ መለኮታዊ አሰራር በምንም አይነት ልታብራራው አትችልም። የሚያመሰግኑ ሰዎች በችግራቸው ላይ ቆመው፣ በከበባቸው ላይ ቆመው፣ በጥያቄያቸው ላይ ቆመው፣ በ confidence፣ በሰላም፣ በተረጋጋ መንፈስ አምላካቸውን ከእምነት በሆነ እውነት ተሞልተው የመንፈስ እርዳታ አግኝቷቸው አምነው አውቀውት ኢየሱስን ማመስገን ሲጀምሩ መልስ ጠብቀው ሳይሆን ስለሚገባው እያመሰገኑት ሲሄድ እግዚአብሔር ነገሩን ይተረትረዋል። ጠላት ኃይሉና ትምህርቱንና አቅርቦቱን አዘጋጅቶ በዚህ ዘመን እያቀረበና እየረዳ ያለው ሰውን እንዳያመሰግኑ ነው። ምክንያታዊ እንዲሆኑ፣ ሰዋዊ እንዲሆኑ፣ በሰውኛ አስተሳሰብ ወጥተው እንዲገቡ ኃይሉን ሁሉና አቅሙን ሁሉ አስተባብሮ ነው የሚሰራው። በነገራችን ላይ አንድ ጥናት አየሁ። ዓለም ላይ ያለችን የክርስቶስን ቤተክርስቲያን ነው ጥናቱ የሚለው እና ሚስጥሩ የወጣው ከኢሉሚናቲ ውስጥ ነው። አሁን በዚህ ዘመን ልናደርግ የሚገባው እውነት ሰዎች ወደ church እንዲሄዱ መገፋፋት አለብን ይላል። እግዚአብሔርን ቃል እንዲማሩ መገፋፋት አለብን። ከከለከልናቸው፣ ከ church ከከለከልናቸው ስለሚነቁ ይጎዱናል ይላል። በተቻላቸው አቅም ወደ church እንዲሄዱ ፈቅድላቸዋለን ይላል። እግዚአብሔርን ቃል እንዲማሩ በጣም opportunity እናመቻችላቸዋለን። ስነ መለኮትም ገብተው እንዲማሩ እንፈቅድላቸዋል። ነገር ግን መፍቀድ የሌለብን ይላል እንዲያመሰግኑ ነው። እንዲያመሰግኑ እንዲጸልዩ መፍቀድ የለብንም። By any means እንዳይንበረከኩ፣ እንዳይጸልዩ፣ ትክክል ነህ እንዳይሉ፣ በእኔ ህይወት ላይ አዋቂ ነህ እንዳይሉ። ተንበረከኩ ማለት ጊዜውን ይሰልላሉ። ተንበረከኩ ማለት ለእነ ይሳኮር አይኖች እንደተከፈቱላቸው ይከፈት። ተንበረከኩ ማለት ነገር ይለወጣል። ለዚህ ነው አሁን በቤተ ክርስቲያን ውስጥ exactly የሚል ትውልድ የበዛው። Exactly, you know that me ምናምን የሚል የበዛው ለዚህ ነው። ጭንቅላቱ እንጂ መንፈሱ አላበጠም። እንዲህ በለኝ ዝም በልና። ትልልቅ ነገር በመስማት የሚገኝ እርካታ ውስጥ መግባት የሚፈልግ ትውልድ ነው ያለው። ጥሩ ነው፣ ግን ያ ትልቅ ነገር እንድታመሰግን ካልረዳ፣ ያ የሰማኸው ትልቅ ነገር በአምላክ በእግዚአብሔር ፊት ለፊት አንደበት ሆኖ ምስጋና ሆኖ ካልወጣ፣ አንተና የኔ ማወቅ ትርጉሙ ከነሱ ምንድን ነው ልዩነቱ? ድል ያለው አንዱ በምስጋና ውስጥ። እስኪ ከኔ ጋር ቀኝ እጁን የሚሰጠኝ ሰው አለ? አመስግኜ አመስግኜ በሉ እስኪ። ኢየሱስ አልሰማችሁም? እስኪ ድገሙና ከልባችሁ አመስግኜ አመስግኜ በጣም ከደከመኝ ድጋሚ አመሰግንሃለሁ። እድሜያችሁ የምስጋና ይሆን፣ ኑሯችሁ የምስጋና ይሆን፣ ቤታችሁ የምስጋና ይሆን። ከልባችሁ የሚወጣ ምስጋና ይኖር። በተከበበ ከተማ ከበሮ ይሰማላችሁ። በእልልታ የምታጅቡ ሆኖ አምላካችሁ ከቤታችሁ ምስጋና ይውጣ። ከቤታችሁ ምስጋና ይውጣ። ከጓዳችሁ ምስጋና ይውጣ። ካልጋችሁ ላይ ምስጋና ይውጣ። መጨረሻችሁ በእልልታ ይሆን። እየተሰበሰባችሁ የምታመሰግኑ ሆኖ ከቤታችሁ ምስጋና አይታጣ። አጨብጭብ ለጌታ ክብር። ስናመሰግን የእግዚአብሔርን የታምራት እጆች ይዘረጋሉ። እግዚአብሔር በባህሪው መመስገን የሚፈልግ አምላክ ነው። ይኸውላችሁ፣ መመስገን የሚፈልግ ደግሞ አካል አለ ሌላ። እና ከጥንት እኛ ከመፈጠራችንም ጀምሮ በቅዱስ ተራራ፣ በእግዚአብሔር ተራራ መመስገን ፈልጎ የወደቀ አንድ አካል አለ እና በአንድም በሌላም ክብር ይወስዳል።
እግዚአብሔር ደግሞ በክርስቶስ ኢየሱስ የፈጠራቸውና የራሱ መንግስት ነዋሪዎች ልጆች እሱን ብቻ እንዲያመሰግኑት ለዛኛው መንግስት እንዲያይ እግዚአብሔር ይፈልጋል። ልጆች አሉኝ ማለት ይፈልጋል። አሉኝ የሚያውቁኝ ማለት ይፈልጋል። ለዚህ ነው ኢዮብን የተወዳረደበት። ከልለህለት ነው ብሎ ራሳቸው ቃል ያሉትን ነገር ሁሉ ሰዱ፣ እሱ ግን እግዚአብሔርን ከማመስገን ወደ ኋላ የሚል አይደለም። 42:4። ለዚህ ነው መጽሐፍ ሲናገር ኢዮብን በከንፈሩ በዚህ ሁሉ እግዚአብሔር አምላኩን ምን አላለም? ተአምራዊ እጆች፣ የእግዚአብሔር እጆች የሚገለጡት ሰዎች በማያቋርጥ የምስጋና፣ ምስጋና ማለት የሰሞናዊ ጉዳይ ሳይሆን የትምህርት ውጤት ነው። ሲገባህ የምትደግመው የምትደጋግመው ነው። የተማረና ያወቀ ሰው ይለያል። የተማረ ሰው የህይወት ማንነቱ የተቃኘ ነው። ምን አይነት ትምህርት ካልከኝ እግዚአብሔርን በእግዚአብሔርነቱ በልኩ መማር፣ ምን ይፈልጋል ከኔ ካንተ በሚመችም በማይመችም ሁኔታ ውስጥ። Even እኮ በጣም የሚገርመኝ ነገር ልንገራችሁ፣ የምትኖሩት ኑሮ ከእናንተ በላይ እሱ እንደሚያውቀው ታውቃላችሁ። Even feel የሚያደርገው የምታልፉበትን ህመም ከእናንተ በላይ እሱ feel እንደሚያደርገው ታውቃላችሁ። የህመምን ጥግ ያውቀዋል። የመዋረድን ጥግ ያውቀዋል። የመክሰርን ውድ፣ የመናቅን ጥግ ያውቀዋል። የመታማትን ጥግ ያውቀዋል። የህመምን ጥግ ያውቀዋል። Come on፣ አንተና እኔ በጥይት ነው የተመታነው። እሱ እኮ በሰይፍ ነው የተተለተለው። ስጋው ነው ህመሙን ያውቀዋል። በዛ ውስጥ ሆኖ ፍቃድ ይሁን የሚል የምስጋና ቃል ከአንደበቱ ወጥቶ የሚያደርጉትን አያውቁም ብሎ የምስጋና እውነት ተናግሯቸው ያልተሰጠኸውን ያልተሰጠህን አልጠበቀብህም። እኔ እግዚአብሔር ምስክሬ ነው። ወደ ጉዳያችሁ ትጠጋላችሁ አልላችሁ፣ ትገባላችሁ። የከለከላችሁ ይከለከላል። ይሄ አሁን የእናንተን ስራ አይጠይቅም። አንተ ታመሰግነዋለህ፣ እሱ እህልና ውሃን ይባርከዋል። አንተ አምላክ እግዚአብሔርን አመስግን፣ እሱ ደግሞ እህልና ውሃን። ተአምራዊ እጆች ተገለጡ። 70 ዓመት እግዚአብሔርን በሚያመሰግን በስተ ምስራቅ በኩል መስኮቱን ከፍቶ የነበረው ወዳጃችን ዳንኤል ትንቢተ ዳንኤል ላይ አንበሳ ጉድጓድ ውስጥ ያለ መበላቱ ሚስጥር ምንድን ነው? ሰዎች በተከበበ ከተማ ቀጥ ብሎ መኖር የቻሉት ለምንድን ነው? እየጨመሩ የሄዱት ለምንድን ነው? ለምንድን ነው ከሰው የተለየ ኑሮ ኖሮ ያለፉት? እግዚአብሔርን ማመስገን ያለ ጥርጥር ከባድና ትልቅ ፋይዳ ነው። ልታብራራው የማትችል ክብር ውስጥ መግባት ከፈለግ እምልህን ስማ ይልሃል እግዚአብሔር። ነገር ግልብጥ እንዲል፣ ጨለማ ወደ ቀን እንዲነጋ አይደለም እያልኩ ያለሁት፣ ግልብጥ፣ ሌሊት 6 ሰዓት ወደ ቀን 6 ሰዓት። ነገርህማ ዛሬ ምሽት ይገለበጣል። እግዚአብሔር እጁን ያሳይሃል። እያመሰገንከው ነገር ይገለበጣል። አንደበታችሁ በክብር ይጀምራል። እስቲ አንድ ሰው ጮሆ አመሰግናለሁ ይበል። የእግዚአብሔርን እጅ ዛሬ ምሽት ታያላችሁ። የእግዚአብሔርን እጅ ዛሬ ምሽት ታያላችሁ። የእግዚአብሔርን እጅ ዛሬ ምሽት ታያላችሁ። ዛሬ ምሽት የእግዚአብሔር መንፈስ እንዲህ ብሎ ተናግሮኛል። ችል ልንገራችሁና መጸለይ እፈልጋለሁ። ኃይል ትቀበላላችሁ። የምታመሰግኑበት ኃይል ይሰጣችኋል። ይላችሁ የእግዚአብሔር ኃይል ልሳን አናግሮ ትንቢት አናግሮ አይሄድም። ያልደፈርከውን ነገር በምስጋና እንድደፈር ያደርጋል። ለምሳሌ ሐዋርያት ሥራ ምዕራፍ 16 ቁጥር 48ን ተመልከቱት። በእኩለ ሌሊት እጅና እግራቸው ታስሮ ይላል ማልቀስ ሲጠበቅባቸው ከቁስሉ ቅዝቃዜና ጥዝጣዜ የተነሳ እግዚአብሔርን በጸሎትና በዜማ ሲያመሰግኑ አልጠበቁም። እነሱ ሰንሰለት እንዲፈታ አይደለም ዓላማቸው፣ መሬት እንዲንቀጠቀጥ አይደለም ዓላማቸው፣ በሮች እንዲከፈቱ አይደለም ዓላማቸው። ስለሚገባው አሁን ውጡ፣ ከስኬታማነት ነገር ውጡና እግዚአብሔር በእናንተ ዘመን በእናንተ አንደበት በራሱ ኃይል ይመሰገናል፣ ይመሰገናል። ከዚህ ቤተ መቅደስ ውስጥ የምስጋና ዜማ ይወጣል።